በሀገር ውስጥና በመላው ዓለም የምትኖሩ ውድ ኦርቶዶክሳውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና አደረሳችሁ። አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ዛሬም ዘወትርም ከቅዱሳን ባለሟሎቹ ጋር የተመሰገነ ይሁን። እንግዲህ በዚህ ሰሞን ትንሣኤ እየተከበረ ይገኛል። ስለዚህ ስለ ትንሣኤ ከትንሣኤ በኋላ ከሰኞ ጀምሮ ያሉ ዕለታት ስያሜያቸው ምን እንደሚመስል እንመለከታለን። ከዕለተ ትንሣኤ እስከ ዳግም ትንሣኤ ባሉት ዕለታት በቅድስት ቤተ ክርስቲያናችን የሚፈጸመው መንፈሳዊና ሐዋርያዊ አገልግሎት ልክ እንደ መጀመሪያው የትንሣኤ ሥርዓት ሆኖ ይከናወናል። ከትንሣኤ እሁድ ጀምሮ እስከ ሳምንቱ እሁድ ድረስ የሚገኙት ዕለታትም ሰሙነ ፋሲካ ወይም ትንሣኤ እየተባሉ ይጠራሉ። የየራሳቸው ምስጢራዊ ስያሜ አላቸው። ስያሜያቸውም ባጭሩ እንደሚከተለው እንመለከታለን። ሰኞ። ሰኞ የትንሣኤው ማግስት ዕለተ ሰኞ ጸአተ ሲኦል ወይም ማዕዶት ትባላለች። ይህችውም ጌታችን በትንሣኤው ነፍሳትን ከሲኦል አውጥቶ ወደ ገነት አሻግሮ ለማስገባቱ መታሰቢያ ናት። የዚሁም ማረጋገጫ ወይም ማስረጃ የሚሆን ከመጽሐፍ ቅዱስ ጥቅስ እንመለከታለን። የዮሐንስ ወንጌል ምዕራፍ 19 ቁጥር 18፣ የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ሮሜ ምዕራፍ 5 ከቁጥር 10 እስከ 16። ማክሰኞ። ይህች ዕለት ለሐዋርያው ቶማስ መታሰቢያ ትሆን ዘንድ ቶማስ ተብላ ትጠራለች። የትንሣኤው ዕለት እሁድ ማታ ጌታችን በዝግ ቤት ገብቶ ለሐዋርያት ሲገለጽ ቶማስ ከእነርሱ ጋር አልነበረም። በመጣ ጊዜ ሌሎቹ ሐዋርያት ትንሣኤውን ቢነግሩት ሳላይ አላምንም ብሎ ነበር። በሳምንቱ እርሱ በተገኘበት ጌታችን በድጋሜ ለሐዋርያት ተገለጸ። ስለዚህም ይህች ዕለት በሐዋርያው ቶማስ ስም ተሰይማለች። የዮሐንስ ወንጌል ምዕራፍ 20 ከቁጥር 24 እስከ 30 ታሪኩን እናገኘዋለን። ረቡዕ ጌታችን ከሞተና ከተቀበረ ከ4 ቀናት በኋላ ከመቃብር ጠርቶ ላስነሳው ላላዛር መታሰቢያው ናት። በክርስቶስ ሥልጣን የአልዓዛርን ከሞት መነሳት አይተው ብዙ ሕዝብ በጌታችን ስላመኑ ዕለቲቱ ረቡዕ ወይም አልዓዛር ተብላ ትታሰባለች። ይህም በዮሐንስ ወንጌል ምዕራፍ 11 ከቁጥር 38 እስከ 46 ባለው የመጽሐፍ ቅዱስ ክፍል እናገኘዋለን። ሐሙስ። ይህች ዕለት ከ5 ቀን ተኩል በኋላ 5500 ዓመት ሲፈጸም ከልጅ ልጅህ ተወልጄ አድንሃለሁ ተብሎ ቃል የተገባለት የአዳም የተስፋው ተፈጽሞ ከነ ልጅ ልጆቹ ወደ ቀደመ ክብሩ ለመግባቱ መታሰቢያ ሆና የአዳም ሐሙስ ወይም አዳም ተብላ ትከበራለች። ይህም በቅዱስ ወንጌል በሉቃስ ወንጌል ምዕራፍ 24 ከቁጥር 25 እስከ 49 ተጽፎ እናገኛለን። ዓርብ። የትንሣኤ እሁድ ስድስተኛዋ ዓርብ ደግሞ በክርስቶስ ደም ለተመሰረተችው ቅድስት ቤተ ክርስቲያን መታሰቢያ ትሆን ዘንድ ቤተ ክርስቲያን ተብላ ትጠራለች። የማቴዎስ ወንጌል ምዕራፍ 26 ከቁጥር 26 እስከ 29 እንዲሁም የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በሰፊው ተጽፎ እናገኛለን። ቀዳሚት ሰንበት ወይም በሰሙነ ፋሲካው ያለችው ቀዳሚት ሕዝቡ ከእያንዳንዱ በቀር ገበያ እንኳን ስለማይገበያይባት የቁራ ገበያ ወይም የገበያ ጥፊያ ተብላ ትጠራለች። በቤተ ክርስቲያን ደግሞ ጌታችን በዘመነ ሥጋዌው በገንዘባቸውና ጉልበታቸው ላገለገሉት፣ በስቅለቱ ጊዜ እስከ ቀራንዮ ድረስ ለተከተሉት፣ በትንሣኤው ዕለት በሌሊት ወደ መቃብሩ ሽቱና አበባ ይዘው ለገሰገሱት፣ በትንሣኤውም ጌታችንን ከሁሉ ቀድሞ ለማየት ለበቁት ሴቶች መታሰቢያ ትሆን ዘንድ ቅዱሳት አንስት ተብላ ትጠራለች። ይህም በመጽሐፍ ቅዱስ በሰፊው ተጽፎ እናገኛለን። በማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 11 እንዲሁም በሉቃስ ወንጌል ምዕራፍ 23 ከቁጥር 27 እስከ 33 እና በሉቃስ ወንጌል ምዕራፍ 24 ከቁጥር 1 እስከ 10 ተጽፎ እናገኛለን። እሁድ ወይም ሰንበት በዋናው ትንሣኤ ሳምንት የምትመጣዋ ዕለተ እሁድ ወይም ዳግም ትንሣኤ ተብላ ትዘከራለች። ከላይ እንደተጠቀሰው ጌታችን በትንሣኤው ዕለት ማታ በዝግ በር ገብቶ በቅዱሳን ሐዋርያት መካከል ተገኝቶ ሰላም ለሁላችሁ ይሁን በማለት ትንሣኤውን ሲገልጽላቸው ሐዋርያው ቶማስ አልተገኘም ነበር። በኋላ ከሄደበት ሲመጣ ጌታችን እንደተነሳና እንደተገለጸላቸው ሐዋርያት በደስታ ሲነግሩት በኋላ እናንተ አየን ብላችሁ ልትመሰክሩ ልታስተምሩ፣ እኔ ግን ሰምቻለሁ ብዬ ልመሰክር ላስተምር አይሆንም፣ እኔም ካላየሁ አላምንም አለ። ስለዚህም የሰውን ሁሉ ይልቁንም የመረጣቸው የወዳጆቹን የልብ ሐሳብ የሚያውቀው ቸርነቱ ወሰን የሌለው የባሕርይ አምላክ መድኃኔ ዓለም ክርስቶስ ልክ እንደ መጀመሪያው ትንሣኤ ዕለት አበው ሐዋርያት በተዘጋ ቤት በአንድነት ተሰባስበው እንዳሉ በሩን ሳይከፍት ገብቶ ሰላም ለኩልክሙ፣ ሰላም ለሁላችሁ ይሁን በማለት በመካከላቸው ቆመ። ቶማስንም ያመንህ እንጂ ተጠራጣሪ አትሁን፣ እነሆ የተቸነከሩ እጆቼንና እግሮቼን የተወጋ ጎኔንም ና እይ ብሎ አሳየው። እርሱም ምልክቱን በማየቱ በመዳሰሱ ትንሣኤውንና አምላክነቱን እንደ ፍላጎቱ በመረዳቱ ጌታዬ አምላኬ ብሎ መስክሮ የክርስቶስን ትንሣኤ አመነ። የሳምንቷ ዕለተ ሰንበት የትንሣኤው ምስጢር ለሁለተኛ ጊዜ ለሐዋርያት የተገለጠበት ዕለት በመሆኑ የትንሣኤው ሳምንት እሁድ ዳግም ትንሣኤ ተብሎ ይጠራል ወይም ይከበራል። ይሄም በቅዱስ ወንጌል በዮሐንስ ወንጌል ምዕራፍ 20 ከቁጥር 24 እስከ 30 ተጽፎ እናገኘዋለን። ብርሃነ ትንሣኤውን ለማየት ያበቃን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሰላም ለብርሃነ ዕርገቱ ያድርሰን። የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የአባቶቻችን ጸጋና በረከት፣ የቅዱሳን መላእክት ፈጣን ተራዳይነት በሀገራችን በኢትዮጵያ በሁላችን ላይ በእያንዳንዳችን ላይ ያውልብን ያሳድርብን። ወስብሐት ለእግዚአብሔር። ይቆየን።